እጅግ የምንወደው የምናደንቀው በብዙ የፊልም ስራዎቹ ላይ በአስቂኝ ገጸ ባህሪ የምናውቀው ተዋናይ ጌታቸው እጅጉ ባቡጂ ከዚህ ዓለም በሞት ተለይቷል። ሰላም ጤና ይስጥልኝ ውድ የዜማ ኢንተርቴንመንት ቻናል ተከታታዮች እንደምን ከረማችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ አንድ የሀዘን ዜና ነው ይዤላችሁ የመጣሁት። በእውነት በጣም ልቤ ተነክቷል ለማውራት ራሱ ማለት ነው። በጣም የምንወደው አርቲስት ነው። በጣም የምናከብረው በኢትዮጵያ የፊልም ኢንዱስትሪ ከ60 በላይ ፊልሞችን ሰርቷል። እንዲሁም ደግሞ በሌላ ጥበቡ ደግሞ ስንመለከተው ከ14,000 በላይ መጽሐፎችን ተርጉሞ ለንባብ አብቅቷል። በሌላኛው ጎኑ ደግሞ ከአንድ ቃለ መጠይቁ ላይ እንደሰማሁት ለአዲስ አድማስ ጋዜጣ በብዕር ስሙ ብዙ አጫጭር የሆኑ ድርሰት ጽሁፎችን እየጻፈ ይልክ ነበረ። አርቲስት ተወዳጁ ጌታቸው እጅጉ ባቡጂ ነው ከዚህ ዓለም በሞት የተለየው። ባቡጂ እንግዲህ በትላንትናው ዕለት ነሐሴ 18 ምሽት ላይ ከዚህ ዓለም በሞት ተለይቷል። እግዚአብሔር አምላክ እንግዲህ ነፍሱን በአጸደ ገነት ያኑርልን። ባቡጂ በሞተበት ሰዓት ማንም ሰው አጠገቡ እንዳልነበረ ብቻውን ሞቶ እንደተገኘ ነው የተነገረው። ያው በሆስፒታልም ቢሆን ግን ሰው ነውና ከሰው እንዳልተፈጠረ ብቻውን ሞቶ ሲገኝ በሰማሁት ዜና እጅግ በጣም ነው ያዘንኩትኝ። ባቡጂ ልደታ አካባቢ ነበረ ተወልዶ ያደገው የነበረው። ነገር ግን ልደታ አካባቢ ያው በመልሶ ማልማት ምክንያት ሲፈርስ ከቤተሰቡ ጋር ወደ ጎተራ ኮንዶሚኒየም ነበረ የሚኖረው የነበረው። ነገር ግን ባሳለፋቸው ጊዜያቶች ውስጥ ብዙ የጉልበት ስራዎችን ሰርቷል። እንዲሁም ደግሞ መርካቶ አካባቢ ፊልም ቤት ከፍቶ የህንድ ፊልም ሲተረጉም ነበረ። ወደ ፊልም ዓለም እንዲቀላቀል ግብዣ ያደረጉለት ያንን ተመልክተው ማለት ነው። ይህንን ባቡጂ የሚባለውን ቅጽያ ስም ያገኘው ሼፉ ቁጥር 2 ፊልም ላይ እንደምታስታውሱት አንድ የህንድ ፊልም ተርጓሚ ሆኖ ያንን character ነበረ ተቀላቅሎ የሚሰራው የነበረው እና ከዛ በኋላ ነው ያው ባቡጂ ብሎ ቅጽያ ስም አግኝቶ የነበረው። እንደነገርኳችሁ ብዙ መጽሐፍ አንባቢ ነው፣ ተርጓሚ ነው፣ ብዙ የጥበብ ሁኔታዎች ላይ የተካተተ ነው። ከ20 በላይ መጽሐፍቶችን ተርጉሟል የሚባለው። እንዲሁም ደግሞ ለፊልም አብቅቷል። አጫጭር ልቦለዶችን በብዕር ስም አዲስ አድማስ ጋዜጣ ላይ ጽፏል። ከ14,000 መጽሐፍቶችን በላይ አንብቧል። በብዙ ፊልም ላይ አስቂኝ ገጸ ባህሪዎችን ይዞ ነበረ የሚገኝ የነበረው እና ከቅርብ ጊዜ ወዲህ ግን ባቡጂ የገባበት ሱስ ላይ በህመም እንዲሰቃይ አድርጎት ነበረ። ሆስፒታልም ገብቶ ነበረ። እንደምናውቀው ለሕክምና የሚሆን ገንዘብ እጁ ላይ አልነበረም። ያም የሆነበት ምክንያት ለምንድን ነው? በጣም በብዙ ሱሶች ውስጥ ስለነበረ ነው። ያለበት የኢኮኖሚ ደረጃ ጥሩ ባይባልም ቢሆንም እንኳ ግን ለሱሱ የሚሆን ነገር ባለማጣት በጣም ሱሱ ዘቅጦ ገብቶ ነበረ ነው የሚባለው የቅርብ ሰዎቹ ሲናገሩ ማለት ነው። ልደታ አካባቢ ሲፈርስ ነው ያው ወደ ጎተራ ኮንዶሚኒየም እንደነገርኳቸው የገባው። ከ3 ዓመት በፊት ደግሞ እንደተናገረው ከሆነ ሻወር ሲወስድ ወድቆ የዲስክ መንሸራተትና የታፋ አጥንት መሰንጠቅ ገጥሞት ነበረ። ወገቡን በጣም እንደሚያመውም ሲናገር ነበረ። እንዲሁም በሚራመድበት ሰዓት ታፋው አካባቢ ህመሞች እንደነበሩት ይናገር ነበረ እና በዛ ህመም ውስጥ አሳልፎ ያንንም ደግሞ ለመታከም በቂ የሆነ አቅም እንዳልነበረው ሲናገር ነበረ። ባቡጂ በጣም ታዋቂ ተጫዋች ቢሆን እንኳ በነበረበት ህመም ወቅት ግን ማንም ሰው ካጠገቡ ባለመገኘቱ በጣም የሚያሳዝን ዜና ነበረ የሰማነው የነበረው። እንግዲህ ባቡጂ እንደ ማንኛውም ኢትዮጵያዊ ሁላችንም እንዳሳለፍነው ያው ዝቅተኛ የኑሮ ደረጃ ካለው ቤተሰብ ውስጥ ነበረ የተገኘው። አባቱ ጥበቃ ነበር የሚሰሩት። እንደውም አንድ ጊዜ ሲናገር አባቱ የማታ እሱ የመጀመሪያ ፊልሙን በሚያስመርቅበት ሰዓት አባቱ የማታ ተረኛ ጥበቃ ነበሩ ነው ያለው እና ተራቸውን ለሌላ ሰው አስቀይረው የፊልም ምርቃቱ ቦታ ተገኙ እና አባትየው ከፊልም ከመጀመሪያው እስከ መጨረሻው ቢጠብቁ ምንም ሊያገኙት አልቻሉም እና መጨረሻ ላይ በጣም አዝነው ጠየቁት። ሲጠይቁት እዛ ፊልሙ ላይ እኮ በድምጽ ሳስነጥስ ሳስል የነበርኩት እኔ ነበርኩ ብሏቸው ነበረ እና አባትየው በጣም ተናደው አኩርፈውት ነበረ እና ለአባቱ በጣም ልዩ ፍቅር ነበረው።
አሁን ነገር ግን አባቱ በህይወት ተለይቶት እሱም በከባድ ሀዘን ውስጥ ይገኝ ነበረ። አርቲስት ባቡጂ እንደምናስታውሰው አንድ ጊዜ ሰይፉ በኢቢኤስ ላይ የክብር እንግዳ ሆኖ ቀርቦ ነበረ። ያኔ ነበረ 14,000 መጽሐፍቶችን አንብቤያለሁ ሲባል ማንም ሰው ውሸቱን ነው፣ እብድ ነው፣ ማናችንም አናምነውም ብሎ የነበረው። እሱ ግን ያው መጽሐፍቶችን አንብቤያለሁ እንዲሁም ተርጉሜያለሁ ብዙ መጽሐፍቶችን ብሎ ነው የተናገረው። እንደውም ሴቶችን በጣም እወዳለሁ፣ ላገባም አስቤያለሁ፣ በቅርቡ ወደ ትዳር እቀላቀላለሁ ብሎ ነበረ። ግን እንግዲህ ያው የእግዚአብሔር ፍቃድ ሆኖ ያልተሳካበትን ምክንያት ባናቅም ያው በዛ ህይወት ውስጥ አልነበረም። አሁን ባለፈበት ሁኔታ ላይ ሲሞትም ማንም አጠገቡ እንዳልነበረ ነው ያው የተነገረው። በጣም ነው ያዘንኩት። ያው እንግዲህ በጥሩ ሰዓት ሆይ ሆይ ብለን ወይ ብር በነበረን ሰዓት አሊያም ደስተኛ በኖርንበት ሰዓት ላይ ያው ሆይ ሆይ ተብሎ ታጅበን አብረን በልተን ጠጥተን ግን እንደዚህ አይነት ሁኔታ በሚያጋጥምበት ሰዓት አብሮ አለመሆን በጣም ከባድ ነገር ነው እና በአርቲስት ባቡጂ ሞት በጣም አዝኛለሁ። እንግዲህ እግዚአብሔር አምላክ ነፍሱን በአጸደ ገነት ታኑርልን ብለን እንላለን። እንግዲህ ውድ የዜማ ኢንተርቴንመንት ተከታታዮች ለዛሬ ያዘጋጀውላችሁ መረጃ ይህን ይመስላል። በአርቲስት ባቡጂ ሞት ምክንያት ከፍተኛ ሐዘን ሁላችንም ተሰምቶናል። ወዳጅ ዘመዶቹ፣ የቅርብ ቤተሰቦቹ እንዲሁም ደግሞ የሙያ አጋሮቹ፣ የኢትዮጵያ ሕዝብ በጠቅላላ እንግዲህ ፈጣሪ መጽናናቱን ያድርግልን። በድጋሚ ማለት የምፈልገው ነገር ቢኖር እግዚአብሔር አምላክ እንግዲህ ነፍሱን በአጸደ ገነት ያኑርልን ነው። ለዛሬ አብቅቻለሁ። እንግዲህ ሌላ የ entertainment መረጃ ሲኖር ይዤላችሁ ቀርባለሁ። ቸር እንሰንብት።